ተመልካቾቼ ደህና ናችሁ? የሳምንቱ ሁኔታ አለፈ። አዲስ ሆናችሁ ሜላት እባላለሁ። ቻናል subscribe እያደረጋችሁ የቻናል ቤተሰብ በመሆን ሁሌም የምሰራቸውን ምግቦች እና ጣፋጮች እንግዲህ ተከታተሉ። ለነበራችሁ ደግሞ እንኳን ደህና መጣችሁ እላለሁኝ። ስለምትሰጡኝ ፍቅር ከልብ ከልብ አመሰግናለሁ። እንግዲህ እንደተለመደው ዛሬም አዲስ የምግብ ስራ ይዤ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት የምግብ አይነት እንደጠየቃችሁኝ እንደነገራችሁኝ ለልጆች ምግብ የሚሆን ስሪ ብላችሁ ነበረ። እንግዲህ ቆንጆ ነው አረንጓዴ ነገር መመገብ ብዬ አስቤ spinach በሩዝ ይዤ መጥቻለሁ። አብራችሁ ሁኑ። በመጀመሪያ ደረጃ እንግዲህ ለ spinach በሩዝ ለመስራት የሚያስፈልገን ነገሮችን ለማየት ብንሞክር ግብአቶቹ በዋነኝነት spinach ያስፈልገናል። በመቀጠል ሩዝ ያስፈልገናል። ከዛም ሽንኩርት ያስፈልገናል። Dill እዚህ ጋር አዘጋጅቻለሁ። ሁለት ባሮ ሽንኩርት አዘጋጅቻለሁ። ሎሚ ያስፈልገናል። ጨው፣ ዘይትና ቁንዶ በርበሬ ናቸው። በመቀጠል እንግዲህ የምናደርገው ነገር ቢኖር ለሁል ጊዜውም እሳታችን ለኩሰናል። ድስታችን ላይ ዘይታችን እናደርጋለን። ከዛም ዘይታችን እስከሚግል ድረስ ሽንኩርታችንን እንከትፍና እንደዚህ ዘይታችን ሲግል እንግዲህ ሽንኩርታችንን እንደዚህ እንጨምራለን። Spinach በነገራችን ላይ ማጠቡ ነው እንጂ መስራቱ በጣም ቀላል ነው። ምንም ጊዜ የማይፈጅ ነገር ነው። Spinach በሩዝ ስላችሁ ደግሞ እንዴ ልጅ እንዴት እሺ ይበላል? ብዙ ጊዜ ምክንያቱም ልጆች ኢትዮጵያ እንኳን ችግር የለም፣ ውጭ ሀገር አካባቢ ያሉ ልጆች አረንጓዴ ነገር አንደፍርም የማለት ጸባይ አላቸው። ግን ከሚወዱት ነገር ጋር አድርገን ብንሰጣቸው የበለጠ ይመገቡታል ማለት ነው። ለምሳሌ ሩዝ፣ መኮሮኒ፣ ፓስታ ምናምን የማይወድ ልጅ የለም፣ በብዛት ይወዳሉ። ባለፈው የሰራሁት አለ ጎመን በሩዝ፣ ጎመን በመኮሮኒ ማለት ነው። እንደዛ አድርገን ብንሰጣቸው፣ እንደዚህ spinach ወይም ደግሞ ሌላ ሌላ ቅጠሎች ቆስጣ ምናምን ሌላም አይነት ነገሮች ከሚፈልጉት ነገር ጋር አደባልቀን ብንሰጣቸው more taste ኡን ይለምዱታል እና ከዛ ከተወሰነ ጊዜ በኋላ ራሳቸው የሚፈልጉበት ነገር ነው የሚፈጠረው። ስለዚህ ነው ከ spinach እንጀምር ያልኳችሁ ወይም ከአረንጓዴ ነገር እንጀምር ያልኳችሁ። በእንደዚህ አይነት ዘዴ ማስለመድ እንደምትችሉ ተስፋ በማድረግ ነው። ልክ ሽንኩርታችን እንግዲህ እንደዚህ ትንሽ ጠበስ ሲልልን የምናደርገው ነገር ቢኖር እኔ ሩዜን ነው የምጨምረው። የታጠበ ሩዝ አለኝ። ሩዜን እጨምራለሁ ማለት ነው። ለምንድን ነው ሩዝ የምጨምረው? በመጀመሪያ ደረጃ spinach ኡ በጣም ብስል ብሎ እንትኑን እንዲያጣ አልፈልግም። የቅጠልነቱን እንዲያጣ አልፈልግም። በሁለተኛ ደረጃ ደግሞ ሩዙ እንዲጠባበቅ አልፈልግም። አሁን አንዳንድ ጊዜ አብሮ ተያይዞ እንደዚህ ሩዙ በጣም በስሎ አንድ ላይ ሆኖ እንደዛ የሚፈልግ ሰው አለ። መጥፎም አይደለም፣ ይበላልም። ግን እኔ እንዲህ ሲያያዝ አንድ ላይ ደስ ስለማይለኝ ምንድነው የማደርገው? ሩዙን በዘይት መጀመሪያ እንደዚህ ከሽንኩርቱ ጋር እጠብሳለሁ። ታውቃላችሁ በዘይት ከተጠበሰ በውሃ ሲበስል የመያያዝ አቅሙ ይቀንሳል ማለት ነው። በመቀጠል ደግሞ ሩዝ አልበሰለም ብዬ spinach ኤ በጣም ሙክክ ብሎ እንደው በቃ ሙትት ብሎ ውሃ እስከሚሆን አልጠብቅም ማለት ነው። ለሁለት ምክንያት ነው ማለት ነው የምጨምረው አሁን።
እኔ ወደ 1 ኪሎ ከ200 ግራም ምናምን የሚሆን ነው የገዛሁት spinach። ለዛም እንግዲህ ሁለት የቡና ሲኒ፣ በጣም ሚጢጢ የቡና ሲኒ ማለት ነው። በእነሱ ነው የጨመርኩትኝ። ከዛም እንደማደርገው ነግሬያችኋለሁ። ምንም አይነት ስራ የለውም ብያችኋለሁ። Just spinach ኤን እንደዚህ እየጨመርኩ እንደዚህ እያደረኩኝ ሙሉን መጨመር ትችላላችሁ። እኔ just ድስት ውስጥ እንዲችልልኝ ነው። ታውቃላችሁ ያለውን ጥቅም የ spinach። ስለዚህ በጣም አስፈላጊ ነው ብዬ ነው የማስበው እኔ ለልጆችም ሆነ ለእኛም። እንግዲህ ፋይበር አለው። ምንም አዲስ ነገር አይደለም። ይህ የሚታወቅ ነው ታውቃላችሁ። ይኸው እንግዲህ እንደምታዩት እንትኑ spinach ኡ ወደ ታች ወርዷል። እናንተ ከፈለጋችሁ በቢላ ከታትፋችሁ መጨመር ትችላላችሁ። እኔ ግን ብዙ ጊዜ እንደዚሁ እንዳለ ሲገባ ነው ደስ የሚለኝ። ለዛ ነው እንደዚሁ በእጄ ቀንጠስ ቀንጠስ አድርጌ የጨመርኩት። በመቀጠል የማደርገው ነገር ምንድነው መሰላችሁ? ቆንዶ በርበሬ ጨመርኩኝ። ከዛ ጨዋችንን እንጨምራለን። ከዛም እንደማደርገው የአንድ ሎሚ ፍቅፋቂ ጨምራለሁ። ምክንያቱም እኔ ሎሚ ይፈልጋል፣ ሎሚ ይወዳል spinach በሩዝ ሲሰራ። እናም more የሎሚነቱ ጣዕም ጎልቶ እንዲታይ ከዚህ በፊት ነግሬያችኋለሁ። ልጣጩን ጨምራለሁ። ትንሽ እንደዚህ አድርጌ፣ አይዟችሁ፣ አያስታውቅም አፍ ላይ፣ አትፍሩ፣ ጨምሩ። እውነቴን ነው። እንትን የሚሰለች ምግብ አይደለም። በጣም ደስ የሚል ነው። ውሃ ብዙ አትጨምሩ። የምነግራችሁ ነገር ቢኖር ብዙ ውሃ አትጨምሩ። ምክንያቱም እንትኑ spinach ኡ ወደታች ሲወርድ ማለት ነው የራሱ ያጠባችሁበት ውሃ ይኖረዋል። መቼም ዘርረን እንደዚህ ደርቆ አይደለም የምንጨምረው ድስት ውስጥ። ስለዚህ የዛን ጊዜ ብዙ ውሃ የምትጨምሩ ከሆነ መረቁ በጣም ብዙ ይሆንባችኋል። ነገር ግን መጀመሪያ ላይ just ሩዙ እንዳያር በጣም ትንሽዬ ግማሽ የቡና ሲኒ የምታክል በጣም ሚጢጢ ውሃ ከጨመራችሁ ከዛ በኋላ ይታይሻል። እኔ አሁን የሁሉ ውሃ ያለው ብዙ አይደለም። በእርግጥ ግን ለማብሰያ ያህል የሚበቃ ነው። ግን ከ spinach ኡ ላይ የወጣ ነው። ስለዚህ ውሃ መጨመር አይጠበቅባችሁም ማለት ነው። Just ትታችሁት ግን እንትን እንዳትሄዱ፣ ምክንያቱም የ spinach ኡ ውሃ እስከሚወርድ ድረስ ሩዛችሁ አሮ እንዳይጠብቃችሁ ማለት ነው። እንደምታዩት እንግዲህ ሩዙ በስሏል። Spinach ኡም መብሰል ሳይሆን ትንሽ ጥርስ ላይ ያዝ ያደርጋል። ልክ በዛ ሁኔታ ላይ እንዳለ ምን እጨምራለሁ መሰላችሁ? እዚህ ጋር ያዘጋጀሁት ሁለት የባሮ ሽንኩርት አለኝ። እሱን እንደዚህ አድርጌ ጨምራለሁ። ምክንያቱም ይሄ የ fresh ነቱን ሽታ እንዲኖር እፈልጋለሁ። ለዛ ነው ቀደም ብዬ ያልጨመርኩትኝ። ከዛም ደግሞ አደርገው እዚህ ጋር ቅድም ያዘጋጀሁት dill አለ፣ አይታችኋል። እንደዚህ ቅጠሉን ብቻ እንደዚህ በመክተፍ እንዲህ እጨምራለሁ ማለት ነው። እዛ አብረን እናዋህዳለን። አሁን በቀረው በሚፈልገው እሳት ማለት ነው ሽንኩርቴና dill ኤ እንትን ይላል ማለት ነው፣ እሳት ያገኛል ማለት ነው። ከዛም እንግዲህ የመጨረሻው ግብአት የሚሆነው ምንድን መሰላችሁ? ሎሚያችን ነው ማለት ነው። ብዙ ሳይሆን እስኪጎመዝዝም ሳይሆን just ግን ትንሽ እያለ አይደለም ይሄ ሎሚ አይነት ስሜት በማያስታውቅ ሁኔታ። ለዛም እንግዲህ አይቼ አንድ ወይም ከዛ ያነሰ፣ ከአንድ ያነሰ ነው የምጨምረው።
ለውሃው ብዛት ማለት ነው። Okay፣ ይሄ አይበዛበትም። በቃ እንዲህ ካደረግን በኋላ እስከ 3 ከ4 ደቂቃ በኋላ አወጣዋለሁ ማለት ነው። ምክንያቱም ሩዙን በስሏል ብያችኋለሁ። Spinach ኡ በጣም ከሚል አልፈልግም። የምፈልገው ደረጃ ድረስ ነው እንዲበስል የምፈልገው። ስለዚህ I think 4 ደቂቃ ወይም 3 ደቂቃ ከዚህ በኋላ ይበቃዋል ብዬ አስባለሁ። አብረን እናያለን እንደሚሆን። እንግዲህ እንደዚህ ሆኖ በስሎናል። የሚቀጥለው ስራ የሚሆነው ይሄንን እሳታችን መዝጋት ነው። ጨውን ቀምሻለሁ። አሪፍ ነው ያለው። በጣም አሪፍ ነው። ታይችላለ። በጣም አሪፍ ሆኗል። እኔ እንደምፈልገው ሩዙና እንትኑ ተጮላለ አልተያያዘም። ምንድን የሚባለው spinach ኡ አልተያያዘም። እንደዚህ ሲሆን ነው የምፈልገው። እስቲ እናወጣውና ለገበታ እንየው። በጣም ነው የሚያምረው የከለሩ ድብልቅ ራሱ የሩዙና የ spinach ኡ እኔ በጣም ነው የምወደው። እንደዚህ እንግዲህ የሚያምር spinach ሆኖልናል። እዚህ ጋር ለተጨማሪ ሎሚ ያዘጋጁት አለ። እንደዚህ አድርጋችሁ ለገበታ ማዘጋጀት ትችላላችሁ ማለት ነው። በጣም የሚያምር ነው። የከለሩ ድብልቅ እንደነገርኳችሁ ሩዙ ይታይችላል። ቆይ ላሳያችሁ በደንብ እንትን ብዬ እንደዚህ አድርጌ ማለት ነው። አልተጠባበቀም። Spinach ኡ still እንደዚህ እንዳለ ነው። እንዲህ በጣም በእንትኑ በውሃው በጣም በስሎ ሙትት አላለም። እንደዚህ ሲሆን በጣም ለልጆች ቀላል ነው፣ ይመገባሉ ብዬ አስቤ ነው እንግዲህ ይሄን የሰራሁላችሁ። እንግዲህ እንደምታውቁት ዛሬ ያለኝ የምግብ ስራ ይሄን ይመስል ነበረ። Share ከወዳችሁት ሙያዬን share፣ like፣ subscribe አድርጉ። እኔ አስተያየት እቀበላለሁ። ጻፉ፣ አነባለሁ፣ መልሳለሁ። በተረፈ በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ቻው።